ኧረ በጣም ነው ደስ የምትሉት የእውነት። እንግዲህ እዚህ ጋር እንደምትመለከቷቸው ማለት ነው እንግዲህ ሰርጉ በቤቱ ካሁኑ ጀምሯል ማለት ነው። ቀወጣው ጭፈራው ካሁኑ ጀምሯል። እንግዲህ እዚህ ጋር እንደምትመለከቷቸው ማለት ነው ተውፊቅና ኤፍሬም ማለት ነው እየቀወጡት ነው ማለት ነው። የእውነት ለመናገር በጣም ነው ደስ የምትሉት። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉ። Subscribe እያረጋችሁ like እያረጋችሁ አይከፈልበትም ማለት ነው። እና ማላችኋለሁ እንግዲህ ከሰዓት የነገርኳችሁ ነገር እንግዲህ የእውነት እኔ በቃ አንዴ ተመራማሪ ቢሆን ማለት ነው ያዋጣኛል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እንግዲህ በሚገባ መልኩ ደስ በሚል መልኩ ተቀብለው ምግብ አብልተው ጭፈራ ጨፍረው የእውነት በጣም ነው ደስ የሚሉት ማለት ነው። እና ያው እንግዲህ ደግሞ ሰርጋቸውን በቅርብ ዱባይ እንደሆነ ሰምታችኋል። አልሰማችሁም? ካልሰማችሁ የሆነ ነግራችኋለሁ ማለት ነው። ጠብቁ። በጣም ነው ደስ የሚለው። እንግዲህ ዱባይ እንቀበላችኋለን። ሰምታችኋል። እንግዲህ ዱባይ ያልሆናችሁ የአብርሽ እና የሩታ አድናቂዎች መልካም የመቃጠል ዘመን ይሆንላችሁ። እንግዲህ የካቲት ላይ ወይም ደግሞ መስከ እንትን ታህሳስ ላይ እንደሚሆን እንግዲህ ተነግሯል ሰርጉ ማለት ነው። ገና ከወጣ በአራተኛው ቀን ወይም ደግሞ በአምስተኛው ቀን ተብላችኋል ማለት ነው። ሁላቸውም እንዳትቀሩ ዱባይ ነው መምጣት የምትችሉ ሰዎች ኑ ቶሎ ተብላችኋል ማለት ነው። እና እንግዲህ ከዱባይ ሌላ ያላችሁ የሩታዬ አድናቂዎች እንግዲህ ይብላኝላችሁ፣ ቪዛችሁን ከአሁኑ ማስተካከል አለባችሁ ማለት ነው። የእውነት ለመናገር በቃ ሰው እንግዳ ሲመጣና ስነ ስርዓት አላት የእውነት ለመናገር ማለት ነው። እስኪ ምን ተገነዘባችሁ ከሷ ከእስከ ዛሬውና እንግዳ ከመጣ እንዴት አቀባበል እንዴት ፈርታ ነው ምን ሆና ነው በቃ ጸጥ ነው ያለችው። የሚገርማችሁ ነገር ማለት ነው። እና ሰው ሁሉ ምላሳም ነው። ሰው ሁሉ እንደዚህ ስላወራች ሰው ሁሉ በቃ ብዙ ነገር ይላታል ማለት ነው። ግን ደግሞ ሁሉንም አሟልቶ የሰጣት ናት። ሙያ ብትሉ፣ የፍቅር አሰጣጥ ብትሉ፣ ጸባይ ብትሉ፣ serious አይምሮ ሁሉንም ነገር ማለት ነው። የአወራር ዘዴ ራሱ ማለት ነው በደንብ ነው የምትችለው ማለት ነው። እና እንግዲህ ምንም ነገር አልተናገረችም፣ ምንም ቃል አልወጣችም ማለት ነው። እንግዲህ ቤታቸው እንደ ቤታቸው በጣም ነው የሚያምረው። ቤታቸው ሁሉም ያወቀው ሀገር የሞቀው ነው ማለት ነው። ገና አዲስ አበባ ኮንዶሚኒየም ቤት ይቀመጣሉ፣ ስንት ቬላ ቤት ይቀመጣሉ። እንኳን አይደለም ቀርተው ቡታጀራ ውስጥ ማለት ነው የራሳቸው እንኳን አይደለም ቀርቶ የራሳቸው ይሄ የራሳቸው ሳይሆን የኪራይ ቤት ወይም ደግሞ ተከራይተው ወይም ደግሞ ተኮናትረውት የኖሩ ቤት ነው ማለት ነው። ስለዚህ እነሱ ደግሞ አሁን ደግሞ ትንሽ ቆይታችሁ ታያላችሁ ማለት ነው ምን አይነት ቤት እንደሚኖሩ፣ ምን አይነት ህይወት እንደሚኖሩ፣ ምን አይነት በቃ ስለ እነሱ መጥፎ ነገር ስለ እኛ መጥፎ ነገር የምታወሩ ሰዎች ካላችሁ ከአሁኑ ጀምራችሁ እርማችሁን ቁረጡ። አብርሽና ሩታ እንኳን አይደለም ቀርቶ መጋባት ገና ልጅ እንወልዳለን እንጋባለን፣ እንኳን ልንለያይ እንኳን ልንፋታ እያሉ ነው ማለት ነው። የእውነት ለመናገር ለሁላችንም አስተማሪ ይሆናል ማለት ነው። ግን ብዙዎቻችሁ የምትሳደቡ ሰዎች አላችሁ። እንደኔ እንደራሴ ማንኛውም ሰው ሁላችንም አስተሳሰባችን አንድ አይነት አይደለም። ስለዚህ ደግሞ አትሳደቡ። የእውነት ለሰው ልጅ መልካም ተመኙ። አሁን እንደዚህ እስክስካ እስክሳ እየቀወጡት ማለት ነው። ደስ አይልም? በእግዚአብሔር የእውነት በጣም ነው ተነስተው ተውፊቅ ራሱ ማለት ነው ብዙ ነገር እኔ እንኳን አይደለም ቀርቶ እሷን ለማየት ነው የመጣሁት ለመጀመሪያ ጊዜ ቡታጀራ ከአብርሽ ቤት ስመጣ ለመጀመሪያ ጊዜ ነው ብሏል ማለት ነው። ግን ደግሞ እሷን ለማየት ብቻ የእሷን ሀሳብ ምን እንደሚወራና ምን እንደሚደረግ ለማወቅ ብቻ ነው የመጣሁት እንጂ ሌላ ነገር አይደለም የመጣሁት ብሏል ማለት ነው። እና በጣም ነው ደስ የሚሉት፣ በጣም ነው የምታምሩት። ጉዞ ወደፊት ማለት ነው። ሁላችሁም ማንንም እንዳትሰሙ ማለት ነው። እናንተ እንደሆነ ሰው እንደሚናደድባችሁ በእናንተ ስለሚቀና፣ በእናንተ ስለሚናደድ፣ በእናንተ ስለሚመቀኝ ብቻ ነው። እና መልካም ምኞት ተመኙላቸው ለሁላቸውም። በቃ ጥሩ ምኞት አለ አይደለ? በቃ ሁሌ ፈታ ዘና በሉ። እንግዲህ እዚህ ጋር እንግዲህ የዛሬ ዓመት ደግሞ ልጆቻችሁን ወልዳችሁ እስከሚወልዱት ልጅ ድረስ ነው የተናገሩት። አራት አምስት ድረስ ነው ማለት ነው። እንግዲህ እንኳን አይደለም ቀርቶ ሊለያዩ የመለያየት ሀሳቡም የላቸውም እኔ ሳስብ ማለት ነው። ጉድ እኮ ነው። እና በቅርብ ደግሞ እንግዲህ ቤተሰቦቻችንን ታርቀን በቅርብ ይቅርታ እንደሚጠይቁም በቅርብ ሁሉ ነገር እንደሚስተካከልላቸው አውቀዋል ተናግረዋል ማለት ነው። ሁላችሁም እንግዲህ እንኳን ደስ ያላችሁ ዱባይ ዱባይ ዱባዮች ማለት ነው። የአብርሽና የሩታ አድናቂዎች መቼም ዱባይ ናቸው ሁላቸውም እርግጠኛ ነኝ ማለት ነው። ስለዚህ እንኳን ደስ ያላችሁ፣ ኑ ቶሎ እንቀበላችኋለን።
አለን እኛም ማለት ነው እንዴ።